ሰላም ለእናንተ ይሁን ውድ እግዚአብሔር ወንድና ሴት ልጆች በየትኛውም የዓለም ክፍል ያላችሁ የእግዚአብሔር አብ ፍቅር፣ የክርስቶስ ኢየሱስ ሰላምና ጸጋ፣ የመንፈስ ቅዱስ ኅብረትና አንድነት በያላችሁበት ከሁላችሁ ጋር ይሁን እያልኩ ይህም ፕሮግራም ከ Heaven Way International Church እናንተ ማስተላልፍላችሁ ፓስተር ያሬድ ነኝ። እግዚአብሔር አምላካችን በጌታ በክርስቶስ ኢየሱስ ስም ስሙ ከዘላለም እስከ ዘላለም የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። እየረዳንና እያገዘን ያለው አምላካችን እግዚአብሔርን እጅግ አድርጌ በክርስቶስ ኢየሱስ ስም አመሰግናለሁ። ጌታ ይባረክ። እናንተም በሀገር ውስጥና በተለያየ ዓለም ክፍል ሆናችሁ ይህንን ፕሮግራም የምትከታተሉ በሙሉ በያላችሁበት እግዚአብሔር አምላክ በነገር ሁሉ ይባርካችሁ፣ ጸጋ ያብዛላችሁ ማለትን እወዳለሁ። ክብር ለኢየሱስ ክርስቶስ ይሁን። እንግዲህ መጽሐፍ ቅዱሳችን እንደሚናገረው ቃሉን ላከ፣ ፈወሳቸው፣ ከመከራቸውም ሁሉ አዳናቸው ይላል። ዝናብና በረዶ ከሰማይ ወርዶ ምድርን በማራስ ለዘሪ ዘር ለበላተኛው መብል ሳያደርግ በከንቱ እንደማይመለስ ሁሉ ከአፌ የሚወጣውም ቃሌ በከንቱ አይመለስም፣ ነገር ግን የምሻውን ይፈጽማል፣ የተላከበትንም ዓላማ ያከናውናል ይላል። ስለዚህ እግዚአብሔር ሊፈውሰን፣ ሊባርከን፣ ነፃ ሊያወጣን፣ ፍቃዱን ሐሳቡን ሊያሳውቀን ሲፈልግ ቃሉን ነው ወደኛ የሚልክልን። ዛሬም በቃል ውስጥ አልፎ እየተናገረን እያስተማረን ስላለ እግዚአብሔር አምላክን እጅግ አድርጌ በክርስቶስ ኢየሱስ ስም አመሰግናለሁ። እናንተም ደግሞ በተለያየ ዓለም ክፍል ሆናችሁ ይሄን ፕሮግራም ብትከታተሉ በሙሉ በያላችሁበት እግዚአብሔር አምላክ በነገር ሁሉ ይባርካችሁ፣ ጸጋ ያብዛላችሁ ማለትን ወዳለሁ። ጌታ ይባረክ። እንግዲህ በማቴዎስ ወንጌል ምዕራፍ 6 ከቁጥር 14 እስከ 15 ባለው ቃል መሰረት ስለ ይቅርታ እየተማማርን እንገኛለን። እስካሁን ድረስ ስለ ይቅርታ ክፍል 11 ድረስ ተምረናል። ዛሬ ደግሞ በክፍል 12 የሚቀረውን ሐሳብ አብረን የምንመለከት ይሆናል። በማቴዎስ ወንጌል ምዕራፍ 6 ከ14 እና 15 ላይ እናንተ የበደሏችሁን ይቅር ብትሉ የሰማዩ አባታችሁ ደግሞ እናንተን ይቅር ይላችኋል። ነገር ግን የሰዎችን ኃጢአት ይቅር የማትሉ ከሆነ አባታችሁም ኃጢአታችሁን ይቅር አይልላችሁም ይላል። እናንተ የበደሏችሁን ይቅር ብትሉ የሰማዩ አባታችሁ ደግሞ እናንተን ይቅር ይላችኋል። ነገር ግን የሰዎችን ኃጢአት ይቅር የማትሉ ከሆነ አባታችሁም ኃጢአታችሁን ይቅር አይልላችሁም። ይቅርታ ክፍል 12ን። የዘላለም አምላክ የሰራዊት ጌታ ቅዱስ እግዚአብሔር ሆይ በጌታ በኢየሱስ ስም እጅግ አድርጌ አመሰግንሃለሁ። ስለ ታላቁ ምሕረትህ፣ ስለ ታላቁ ፍቅር፣ ስለ ታላቁ ይቅርታ ስም ይባረክ። እነሆ የቃል ፍቺ ያበራል፣ አላዋቂዎችንም አስተዋይ ያደርጋል። የክርስቶስም ቃል በሙላት ይኑርባችሁ ተብሎ ተጽፏል። ቃሉን ላከ ፈወሳቸው፣ ከመከራቸውም ሁሉ አዳናቸው ተብሎ ተጽፏል። በቃል ውስጥ እያለፍክ እየፈወስከን፣ እየባረከን፣ እያዳንከን፣ ነፃ እያወጣህን፣ ፍቃድን ሐሳብን እያሳወቅከን ስላለ እጅግ አድርጌ በኢየሱስ ስምና ስልጣን አመሰግንሃለሁ። ጌታ ሆይ ይህን ትምህርት የሚሰሙ በተለያየ ዓለም ክፍል ያሉ በሚሰሙበት ሰዓት ፈውስ እንዲሆንላቸው፣ በረከት እንዲሆንላቸው፣ ነፃ መውጣት እንዲሆንላቸው በኢየሱስ ክርስቶስ ስም እጸልያለሁ። የዘላለም አምላክ እግዚአብሔር ሆይ ቃሉን በሰሙ ላይ መንፈስ ቅዱስ ወረደባቸው እንደሚለው ይህንን ቃል የሚሰሙቶች ወንድሞቻችን እነሆ የይቅርታ መንፈስ እንዲያገኛቸው በኢየሱስ ክርስቶስ ስም እጸልያለሁ። ስለ ሁሉ ስም ይባረክ፣ በጌታ በኢየሱስ ስም አሜን። ይቅርታ ክፍል 12ን አብረን እንመለከታለን። እንግዲህ ሁልጊዜም እንደምናገረው ይህንንም አገልግሎት ሌሎችንም አገልግሎት ሌሎች ማስተምራቸውን ትምህርቶች ከዚህ ቀደም ያስተማርኳቸውን ወደፊት ማስተምራቸውን ማግኘት የምትወዱ ሰዎች ከዚህ ትምህርት መጨረሻ ላይ በማስቀምጠው አድራሻ ልታገኙኝ ትችላላችሁ። ይህንን የይቅርታ ትምህርት ከክፍል 1 ጀምሮ ያለውን ደጋግማችሁ ስሙት። ከህይወታችሁ ጋር ተዋህዶ እንዲጠቅማችሁ ጸልዩበት፣ ጨርሳችሁ ስሙት። እንዲሁም ደግሞ ለሰዎች ሁሉ share እንድታደርጉት በጌታ ፍቅር ጠይቃችኋለሁ። ምክንያቱም ይቅርታ ማለት ክትባት ነው። ትዳርን ይከትባል፣ ጓደኝነትን ይከትባል፣ ዝምድናን ይከትባል፣ ሁሉን ነገር ይከትባልና ክብር ለኢየሱስ ይሁን። እስካሁን ስለ ይቅርታ በምንማረው ትምህርታችን ውስጥ ብዙ ሐሳቦችን እየተመለከትን መጥተናል። ሁልጊዜ እንደማደርገው በወፍ በረር አንድ ዙር ደገም አድርገውና ወደ ዛሬ ወደ ክፍል 12 ሐሳቤ እገባላችኋለሁ። እስካሁን የተመለከትናቸው ሐሳቦች ይቅርታ ማለት ምን ማለት ነው? ይቅርታ ትርጉሙ ምንድን ነው? ይቅርታ ማለት አንደኛ መተው ነው፣ ሁለተኛ መርሳት ነው፣ ሶስተኛ መሸፈን ነው፣ አራተኛ አሳልፎ አለመስጠት ነው፣ አምስተኛ እድልን መስጠት ማለት ነው። ስለዚህ አንድ ሰው ይቅር ብያለሁ ካለ ትቷል፣ ረስቷል፣ ሸፍኗል፣ አሳልፎ አልሰጠም፣ እድል ሰጥቷል ማለት ነው። በመዝሙር 32 ቁጥር 1 ላይ መተላለፉ ይቅር የተባለለት ኃጢአቱም የተሸፈነችለት እንዴት ብሩክ ነው ይላል። ይቅርታ ምንድን ነው? ይቅርታ የእግዚአብሔር ባህሪ ነው። እኛ ደግሞ የባህሪ ተካፋዮች ነን። በመዝሙር ምዕራፍ 86 ቁጥር 5 ላይ አቤቱ አንተ መሐሪና ይቅር ባይ ነህ፣ ምሕረትም ለሚጠሩ ሁሉ ብዙ ነውና። መዝሙር 103 ቁጥር 6 ላይ እግዚአብሔር ይቅርታ አድራጊ ነው፣ ለተበደሉትም ሁሉ ይፈርዳልና። ሶስተኛ የተመለከትነው ሐሳብ ክርስትናና ይቅርታ ነው። ክርስትናና ይቅርታ የአንድ ሳንቲም ሁለት ገጽታዎች ናቸው። ክርስትና የተመሰረተው በይቅርታ ላይ ስለሆነ ክርስቲያኖችም ይቅር ባይ መሆን አለብን። በማቴዎስ ወንጌል ምዕራፍ 26 ከ27 እስከ 28 ሲናገር ከዚያም ከጽዋው አንስቶ አመሰገነ፣ ለደቀ መዛሙርቱም በመስጠት እንዲህ አላቸው፣ ሁላችሁም ከዚህ ጠጡ፣ ስለ ብዙዎች የኃጢአት ይቅርታ የሚፈስ የአዲስ ኪዳን ደሜ ነው። ክርስትና የተመሰረተው በይቅርታ ላይ ስለሆነ እኛም ክርስቲያኖች በይቅርታ መኖር አለብን። ኤፌሶን ምዕራፍ 4 ቁጥር 32 ላይ እርስ በርሳችሁ ቸሮችና ሩሮች ሁኑ፣ እግዚአብሔርም ደግሞ በክርስቶስ ይቅር እንዳላችሁ እርስ በርሳችሁ ይቅር ተባባሉ ይላል። እግዚአብሔር በክርስቶስ ይቅር እንዳላችሁ እርስ በርሳችሁ ይቅር ተባባሉ ይላል። ክብር ለኢየሱስ ይሁን። አራተኛ የተመለከትነው ሐሳብ የይቅርታ አስፈላጊነት ወይም የይቅርታ ጥቅም ምንድን ነው? ይቅር የምንለው ለምንድን ነው? ብዙ ሰዎች ይቅርታ ማያደርጉት ይቅርታ የማድረግ አቅሙ ስለሌላቸው ሳይሆን ይቅርታ የማድረግን ጥቅሙን ስለማያውቁት ነው። እንዲሁም ብዙዎች ደግሞ ይቅርታ የማያደርጉት ይቅርታ ባለማድረግ ውስጥ ያለውን ጉዳት ስለማይረዱት ነው። አንድ ሰው የይቅርታን ጥቅም ካወቀና ይቅር ያለማለት ጉዳት ከተረዳ ይቅር ለማለት አይቸገርም። ይቅርታ ዋና ዋና ጥቅሙ ምንድነው? አንደኛ የእግዚአብሔርን ትእዛዝ መፈጸም ነው። ሁለተኛ የዘላለም ሕይወትን ያስወርሰናል። ሶስተኛ መስዋዕታችን ተቀባይነት እንዲኖረው ያደርጋል። አራተኛ ጸሎታችን እንዲሰማ ያደርጋል። አምስተኛ ከእግዚአብሔር ዘንድ ምሕረት እንድንቀበል ያደርገናል። ስድስተኛ ሰይጣን በሕይወታችን ቀዳዳ ክፍተት አግኝቶ እንዳይገባ ያደርጋል። ሰባተኛ በረከታችን እንዳይያዝብን ያደርጋል ማለት ነው። አምስተኛ ሐሳብ የተመለከትነው ይቅርታ ያለማድረግ የሚያስከትለውን ጉዳት ነው። ይቅርታ ለማድረግ የሚያስከትለው ጉዳት፣ እሷን ይቅር ከምል እሱን ይቅር ከምል የሚሉ ሰዎች ምን አይነት ጉዳት ነው የሚያጋጥማቸው? አንደኛ ይቅር አለማለት የእግዚአብሔርን ቃል መተላለፍ ነው። ይሄ ደግሞ ኃጢአት ነው። ሁለተኛ ከዘላለም ሕይወት ያጎለናል። ሶስተኛ መስዋዕታችን ተቀባይነት እንዳያገኝ ያደርጋል። አራተኛ ጸሎታችን እንዳይሰማ ያደርጋል። አምስተኛ ይቅር እንዳንባል ያደርገናል። ስድስተኛ ለሰይጣን በር ይከፍትለታል። ሰባተኛ በረከታችን እንዲያዝብን ያደርጋል። ስለዚህ ይህንን በመረዳት የበደሉንን ሰዎች ይቅር ማለት በጣም ወሳኝ አስፈላጊ ነገር ነው። በይቅርታ ውስጥ መኖር ማለት ልክ ንጹህ አየር እንደመሳብ፣ ንጹህ አየር እንደመተንፈስ ነው። አንድ በይቅርታ የሚኖር ሰው በቃ ንጹህ አየር እንደመሳብ ነው። በይቅርታ ውስጥ ያለው እርካታ፣ በይቅርታ ውስጥ ያለው ደስታ። ይቅር አለማለት ደግሞ የተቃጠለ አየር እንደመሳብ ነው። ኩሽና ውስጥ ገብቶ አንድ ሰው ማድ ቤት ውስጥ ገብቶ የማድ ቤት ጭስ በአፍ ባፍንጫው የሚገባበት ሰው መቼም comfort አይሰማውም፣ መቼም ምቾት አይሰማውም። ማድ ቤት ውስጥ ገብቶ የከሰል ጭስ ሊሆን ይችላል፣ የምድጃ ጭስ ሊሆን ይችላል። በአፍ ባፍንጫው እየገባበት wow ደስ ሲል የሚል ሰው አለ ብዬ አላስብም። በአፍ ባፍንጫው የሚገባው የማድ ቤቱ ጭስ እንባውን ያመጣል፣ ይረብሸዋል። በቃ ይቅር የማይሉ ሰዎች እንደ የተረበሸ ህይወት ነው የሚኖሩት። ይቅርታ ያደረጉ ሰዎች ግን ነፋሻማ ቦታ ላይ ሄደው፣ ወንዝ ዳር ሄደው፣ ውሃ ዳር ሄደው በቃ ንጹህ አየር እንደመሳብ፣ ንጹህ አየር የሚተነፍስ ሰው፣ ንጹህ አየር የሚስብ ሰው ደግሞ ምን ያህል ደስታና እርካታ እንደሚኖረው ሁላችንም የምንገነዘበው ነገር ነው። ይቅርታ ለማን የሚል ስድስተኛ ሐሳብ ተመልከት። ይቅርታ ለማን ስንል ብዙ ሰዎች እኔ ይቅር የምለው ለጌታ ብዬ ነው ይላሉ። እኛ ለጌታ ብለን አይደለም ይቅር የምንለው። ይቅርታ ለማ ይቅርታ ለጌታ ብለንም አይደለም። ይቅርታ የበደሉን ሰዎች የአእምሮና የህሊና እረፍት አግኝተው የሰላም እንቅልፍ እንዲተኙም አይደለም ይቅር የምንላቸው። ይቅርታ የምናደርገው ለራሳችን ብለን ነው። ይቅርታ የምናደርገው ለራሳችን ብለን ነው። ኢዮብ ምዕራፍ 35 ከቁጥር 6 እስከ 8 ኃጢአት ብትሰራ ምን ትጎዳዋለህ? መተላለፍስ ቢበዛ ምን ታደርገዋለህ? ጻድቅስ ብትሆን ምን ትሰጠዋለህ? ወይስ ከእጅህ ምን ይቀበላል? እንዳንተ ያለውን ሰው ክፋት ይጎዳዋል፣ ለሰውም ልጅ ጽድቅን ይጠቅመዋል ይላል። ስለዚህ እኛ የበደሉን ሰዎች ይቅር የምንለው ለራሳችን ብለን ነው። አንድ የተበደለ ሰው ይቅርታ አላደርግም ብሎ አንድ የተበደለ ሰው ይቅርታ አላደርግም ብሎ ውስጡ በጥላቻ በቂም በበቀል ስሜት ከተያዘ ሁለቴ ነው የሚጎዳው። መጀመሪያ ሰዎች ሲጎዱት ተጎዳ። ሁለተኛ ይቅር አልልም ብሎ በጥላቻ በቂምና በበቀል ስሜት ሲነሳሳ ደግሞ ሁለተኛ ጉዳት ይጎዳል ማለት ነው። ስለዚህ እኛ ይቅርታ የምናደርገው ለራሳችን ብለን ነው። ይቅርታ ጥቅሙ ለራስ ነው። ስለዚህ እኛም የበደሉን ሰዎች ይቅር ማለት ያለብን ለራሳችን ብለን፣ ይቅር ባለማለት የምንጎዳው እኛ ነን። ይቅር በማለታችን ደግሞ የምንጠቀመው እኔና እናንተ ነን። Sorry፣ ይቅር በማለታችን የምንጠቀመው እኛ ነን። ይቅር ባለማለታችንም የምንጎዳው እኔና እናንተ ነን ማለት ነው። ክብር ለኢየሱስ ክርስቶስ ይሁን። ስለዚህ ይህንን በማሰብ ይቅር ልንል ያስፈልጋል ማለት ነው። ሰባተኛ ሐሳብ የይቅርታ አቅጣጫ ነው። ስለ ይቅርታ ስንማር ሁልጊዜ ማወቅ ያለብን ነገር የይቅርታን አቅጣጫ ማወቅ በጣም ወሳኝ አስፈላጊ ነው። ይቅርታ በሁለት አቅጣጫ ነው። አንደኛ የበደሉንን ይቅር ማለት ሲሆን፣ ሁለተኛ ነገር የበደልናቸውንም ሰዎች ይቅርታ መጠየቅ አለብን። አሁን ይቅር በሉ ብቻ ሳይሆን የበደልናቸውንም ሰዎች ይቅርታ መጠየቅ አለብን። ይሄን ማወቅ አለባችሁ። የይቅርታ አቅጣጫ በሁለት አቅጣጫ ነው። አንደኛ የበደሉን ሰዎች አሉ፣ ያሳዘኑን ሰዎች አሉ። እነሱን ይቅር እንላቸዋለን። ኢየሱስ ጌታ ነው። የበደልናቸውን ሰዎች ደግሞ ይቅርታ እንጠይቃቸዋለን። የበደልናቸውን ይቅርታ እንጠይቃለን፣ የበደሉን ሰዎች ደግሞ ይቅር እንላለን ማለት ነው። ግልጽ ነው። በዚህ ውስጥ ነው መጓዝ ያለብን። ማቴዎስ ወንጌል ከ18 ምዕራፍ 18 ከ21 እስከ 35 ያለውን ስትመለከቱ ሰው የበደለውን ይቅር ማለት እንዳለበት በሰፊው የሚያስተምረን ክፍል ነው። በማቴዎስ ወንጌል ምዕራፍ 5 ቁጥር 23 ላይ ስትመለከቱ ወንድምህ የተቀየመ ነገር እንዳለ መኖሩን ብታውቅ መባህን በመሠዊያ ፊት ተወውና ሄደህ አስቀድመህ ከወንድምህ ጋር ተስማማ ነው የሚለው። ዛሬ በጣም ብዙ ሰዎች ሰው በድላችሁ፣ ሰው አስቀይማችሁ፣ ሰው አሳዝናችሁ ምንም የማይመስላችሁ ሰዎች ካላችሁ በእውነት ፈጥናችሁ የበደሏቸውን ሰዎች ይቅርታ መጠየቅ አለባችሁ። የበደላችሁትን ሰው፣ ያሳዘናችሁትን ሰው ይቅርታ መጠየቅ አለባችሁ። ሰው አስለቅሶ፣ ሰው ጎድቶ፣ የሰውን ስሜት ጎድቶ በሰላም መተኛት አይቻልም። እውነተኛ ክርስቲያኖች ከሆናችሁ ሰው በድላችሁ ብትጸልዩ ጸሎታችሁ አይሰማም። ሰው በድላችሁ ብትሰጡ ስጦታችሁ ተቀባይነት አይኖረውም። ሰው በድላችሁ ብታገለግሉ አገልግሎታችሁ አክሊል አይኖረውም። ዛሬ በጣም ብዙ ሰዎች አሉ፣ ሰው እያዘነባቸው፣ ሰው እያለቀሰባቸው፣ በእነሱ ምክንያት ኑሮ ተበላሽቶበት፣ ህይወት ተበላሽቶበት፣ ስራ ተበላሽቶበት፣ አገልግሎት ተበላሽቶበት፣ እነሱ ግን ምንም እንዳላረገ ምንም እንዳልተፈጠረ ደረታቸውን ነፍተው የሚወጡ የሚገቡ ሰዎች አሉ፣ በማን አለብኝነት። ለዚህ ነው እኮ መጽሐፉ ሲናገር ከወንድምህ ጋር፣ ይህን ቃል አነብላችኋለሁ። ኢየሱስ ክርስቶስ ጌታ ነው። ማቴዎስ ወንጌል ምዕራፍ 5 ላይ አነብላችኋለሁ። ማቴዎስ ወንጌል ምዕራፍ 5 ቁጥር 23 እንዲህ ይላል፣ ስለዚህ መባህን በመሠዊያ ላይ ለእግዚአብሔር በምታቀርብበት ጊዜ ወንድምህ የተቀየመብህ ነገር መኖሩን ትዝ ቢልህ መባህን በዚያው በመሠዊያ ፊት ተወው። በመጀመሪያ ሄደህ ከወንድምህ ጋር ተስማማ፣ ከዚያም ተመልሰህ መባህን ለእግዚአብሔር አቅርብ። ወንድምህ የተቀየመብህ ነገር እንዳለ ትዝ ቢልህ፣ እህትህ የተቀየመችብህ ነገር እንዳለ ትዝ ቢልህ፣ እናትህን አስቀይመህ፣ አባትህን አስቀይመህ፣ ወንድምህን አስቀይመህ፣ እህትህን አስቀይመህ፣ በጌታ እህቶቻችሁ የሆኑትን በጌታ ወንድሞቻችሁ የሆኑትን አስቀይማችሁ፣ በንግግር አስቀይማችሁ፣ በተግባር አስቀይማችሁ፣ አዝነውባችሁ፣ ተሰብረውባችሁ፣ ተሰናክለውባችሁ፣ እናንተ ግን ምንም እንዳልተፈጠረ act የምታደርጉ ከሆነ በጣም ችግር ውስጥ ናችሁ ማለት ነው። በዚህ ዘመን በጣም ብዙ ሰው በእንደዚህ አይነት ህይወት ውስጥ ተይዟል። ብዙ ሰው እንዳስቀየሙ እያወቁ ግን ምንም እንዳልተፈጠረ የሚወጡ የሚገቡ ሰዎች አሉ። በንግግራቸው ሰውን ሰብረው፣ በተግባራቸው ሰውን ጎድተው፣ አንዳንዶቹ የሰው ትዳር አበላሽተዋል። አንዳንዶቹ የሰው ስም አጥፍተዋል። አንዳንዶቹ የሰው አገልግሎትን አበላሽተዋል። አንዳንዶቹ የሰውን በር ዘግተዋል። እነዛ ነገር የተበላሸባቸው ሰዎች እድሜ ለሱ እግዚአብሔር ይፍረድ በእኔና በሱ መካከል፣ እድሜ ለሷ እግዚአብሔር ይፍረድ በእኔና በሷ መካከል እያሉ እያዘኑ እያለቀሱ ነው ያሉት። እያዘኑ እያለቀሱ ነው ያሉት። እያዘኑ እያለቀሱ ነው ያሉት። እነሱ ግን ምንም እንዳልተፈጠረ act ያደርጋሉ። ምንም እንዳልተፈጠረ ይመላለሳሉ። ምንም እንዳልተፈጠረ ይንቀሳቀሳሉ ማለት ነው። ይሄ ከባድ ልበደንዳናነት ነው። ከባድ ልበደንዳናነት ነው። በእውነት ነው የምነግራችሁ። ሰውን አስቀይሞ ጾም ጸሎት የሚገባ፣ ሰውን አስቀይሞ ኮንፈረንስ የሚሄድ፣ ሰውን አስቀይሞ የሚንበረከክ፣ ሰውን አስቀይሞ የሚዘምር ሰው ያደረገው ነገር በሙሉ ከንቱ ነው፣ ከንቱ ነው የሚሆነው ማለት ነው። ምናልባትም አንዳንድ ጊዜ አንዳንዶቻችሁ የምትጸልዩ ጸሎት የማይሰማው ደግሞ የማይመለሰው፣ የሰማችሁ ትንቢት የማይፈጸምላችሁ ደግሞም የማትወርሱት አስቀይማችኋል ማለት ነው። መፈተሽ አለባችሁ። አስቀይማችኋል፣ ሰብራችኋል፣ አሳዝናችኋል፣ አስለቅሳችኋል። ክብር ለኢየሱስ ይሁን። እኔ በጣም በሰዎች አዝኜ አልቅሼ ተሰብሬ ያውቃለሁ። በጣም በቃ በሚደንቅ መልኩ ማለት ነው። ኢየሱስ ጌታ ነው። በቃ በጣም በቃ ስብርብሬን አውጥተውት ያውቃሉ። በጣም አዝኜ በጣም አልቅሼ እግዚአብሔር ሆይ በእኔና በእነሱ መካከል ፍረድ ብዬ፣ የሚገርማችሁ ነገር እኔ እንደዛ እያዘንኩኝ እያለቀስኩባቸው ሲዘምሩ ሳይ፣ ሲሰብኩ ሳይ፣ ሲያገለግሉ ሳይ በምን አይነት መንፈስ ነው ብዬ ጠይቃለሁ። ድፍረቱን ከየት አመጡት? ሞራሉን ከየት አመጡት? በቃ ትንቢት ሲተነብዩ ልሳን ሲናገሩ ስመለከት ጌታ ሆይ ይሄ ያንተ መንፈስ ነው ብዬ አውቃለሁ። ይሄ ጸጋ ካንተ ነውን ብዬ አውቃለሁ። በእውነት ነው የምነግራችሁ። እንዴ ኢየሱስ ክርስቶስ ጌታ ነው። ቆም ብለን ማሰብ አለብን። ወንድምህ የተቀየመብህ ነገር መኖሩን ትዝ ቢልህ መባህን ተወውና አስቀድመህ ሄደህ ከወንድምህ ጋር ተስማማ። ወንድሜ እግዚአብሔር ከአስራትህ በፊት የበደልከውን ሰው ይቅርታ እንድጠይቅ ነው እኮ የሚፈልገው። እህቴ ከምትሰጪው ገንዘብ በፊት እግዚአብሔር የበደልሽውን ሰው ይቅርታ እንድትጠይቂ ነው የሚፈልገው። አዎ ከምታሳደጂው ትንቢት በፊት የበደልሽውን ወንድም አሳደሽ ይቅርታ እንድትጠይቂ ነው እኮ እግዚአብሔር የሚፈልገው። ሉቃስ ወንጌል ምዕራፍ 15 ላይ ያለው ልጅ ምንድን ነው ያደረገው? አባቱን በሰማይና በአንተ ፊት በድያለሁ፣ ይቅርታ አድርግልኝ አለው። በቃ በጣም ብዙ ሰዎች ይቅርታ መጠየቅ ሽንፈት የሚመስላቸው ሰዎች አሉ። ውድቀት የሚመስላቸው ሰዎች አሉ። ይቅርታ ስለጠየቁ ክብራቸው የሚነካ የሚመስላቸው ሰዎች አሉ። ይቅርታ መጠየቅ ክብርን ከነካ ይነካ ክብሬ። ምክንያቱም ይቅርታ ባለመጠየቅ ጸሎቴ ሳይሰማ ከሚቀር፣ ይቅርታ ባለመጠየቅ በረከቴ ከሚያዝብኝ፣ ይቅርታ ባለመጠየቅ በሮቼ ከሚዘጉብኝ፣ ይቅርታ ጠይቄ ክብሬ ተነክቶ ጸሎቴ ይመለስ፣ ይቅርታ ጠይቄ ክብሬ ተነክቶ ተስፋ ቃሌ ይፈጸምልኝ፣ ይቅርታ ጠይቄ ክብሬ ተነክቶ የእግዚአብሔር ክብር በእኔ ላይ ይገለጥብኝ። ይቅርታ መጠየቅ እንደ ሽንፈት፣ ይቅርታ መጠየቅ እንደ ውድቀት አድርገው የሚቆጥሩ ሰዎች አሉ። እልህ ውስጥ የሚገቡ ሰዎች አሉ። ወገኖቼ እልህ ውስጥ ገብቼ ሰይጣን ከሚቀልድብኝ፣ እልህ ውስጥ ገብቼ ሰይጣን ከሚያዋርደኝ ራሴን ዝቅ አድርጌ እግዚአብሔር ቢያከብረኝ እመርጣለሁ። እልህ ውስጥ ወገኖች፣ እልህ ውስጥ መግባት ሰይጣን እንዲያዋርዳችሁ ነው የሚያደርገው። እልህ ውስጥ አትግቡ። በጣም ብዙ ሰዎች እልህ ውስጥ ትገባላችሁ። ማን ስለሆነች ነው እሷን ይቅርታ የምላት? ማን ስለሆነ ነው እሱን ይቅርታ የምለው የምትሉ ሰዎች ይቅር በል። እልህ ውስጥ አትግባ። እልህ ውስጥ ገብተህ በእውነት ነው የምነግራችሁ፣ እልህ ውስጥ ገብታችሁ በኋላ ተዋርዳችሁ በኋላ የሰይጣን መጫወቻ ሆናችሁ ራሳችሁ ከምታገኙ ዝቅ ብላችሁ ተሸንፋችሁ ይቅርታ ጠይቃችሁ እግዚአብሔር ቢያከብራችሁ ይሻላል። እልህ ውስጥ የሚገባ ሰው አለ። ማን ስለሆነች ነው እሷን ይቅርታ መጠይቀው? ማን ስለሆነ ነው እሱን ይቅርታ መጠይቀው የሚል ሰው አለ። እንደዚህ ማለት የለባችሁ። ሉቃስ ወንጌል ምዕራፍ 15 ላይ ያለው ልጅ ምንድን ነው ያደረገው? እንዲህ እኮ ይላል ቁጥር 17 ላይ፣ ልብ በገዛ ጊዜ ግን እንዲህ አለ፣ ስንቱ የአባቴ ሰራተኛ ምግብ ተርፎታል፣ እኔ ግን እዚህ በራብ ልሞት ተቃርቤያለሁ። ተነስቼ ወደ አባቴ ልሂድና እንዲህ ልበለው፣ አባቴ ሆይ በሰማይና በአንተ ፊት በድያለሁ። በቃ አያችሁ፣ በሰማይና በአንተ ፊት በድያለሁ። ከእንግዲህ ልጅ ተብዬ ልጠራ አይገባኝም። ከተቀጠሩት አገልጋዮች እንዳንዱ ቁጠረኝ። ስለዚህ ተነስቶ ወደ አባቱ ሄደ። ነገር ግን እርሱ ገና ሩቅ ሳለ አባቱ አይቶት ራራለት። ወደ እርሱም እየሮጠ ሄዶ አቅፎ ሳመው። ልጁም አባቴ ሆይ በሰማይና በአንተ ፊት በድያለሁ፣ ከእንግዲህ ልጅ ተብዬ ልጠራ አይገባኝም። ዝቅ ብሎ፣ በእውነት ነው የምነግራችሁ፣ ዝቅ ብሎ ልክ ይሄንን ሲል ነው አባቱ ለዚህ ልጅ ያደረገውን ነገር እዚህ ጋር በደንብ አድርጋችሁ ትመለከቱታላችሁ። ሰውን በንግግራችሁ፣ ሰውን በተግባራችሁ ጎድታችሁ፣ አሳዝናችሁ፣ አስለቅሳችሁ፣ እንዳጠፋችሁ፣ እንደጎዳችሁ እየታወቃችሁ ግን ምንም እንዳልተፈጠረ act የምታደርጉ ሰዎች እግዚአብሔር ማስተዋል ይስጣችሁ። ይሄ ጥሩ አይደለም። እከሌ አዝናብሻለች፣ እከሌ አዝኖባል፣ ይቅርታ ጠይቁ ሲባል ማን ስለሆነ ይቅር የምለው እሱን የምትሉ ሰዎች በእውነት ይሄ ትዕቢት ነው። ትዕቢት ደግሞ ውድቀትን ይቀድማል። ንስሐ መግባት አለባችሁ። ይቅርታ ጠይቁ ስትባሉ እልህ የምትያያዙ ሰዎች እሷንም ማን ስለሆነች እሷን ይቅር እላለሁ አልልም። ከፈለገች እሷ ይቅርታ ትጠይቀኝ። እልህ ውስጥ የምትጋቡ፣ እልህ by the way ከሰይጣን ነው። እልህ ከሰይጣን ነው። ትዕቢት ከሰይጣን ነው። የእግዚአብሔር መንፈስ ትሁት ነው። የእግዚአብሔር መንፈስ ጨዋ ነው። የእግዚአብሔር መንፈስ ዝቅ ነው ሰውን የሚያደርገው። እና አንዳንዶች ይቅርታ ላለመጠየቅ እልህ ይይዛቸዋል። እልህ ይዞ ይቅርታ ሳትጠይቅ ጠላት ከሚጫወትብህ ተሸንፈህ ይቅርታ ጠይቀህ እግዚአብሔር ቢያከብር ይሻልሃል። ትክክለኛ ክርስቲያን እየሆን ስንመጣ፣ እውነተኛ ክርስቲያን እየሆን ስንመጣ እዚህ ውስጥ ነው የምንገባው። እንዳጠፋችሁ እየታወቃችሁ፣ እንደበደላችሁ እየታወቃችሁ፣ ልክ አለመሆናችሁ እየታወቃችሁ ይቅርታ ለመጠየቅ የሚተናነቃችሁ ሰዎች አላችሁ። አሁን ቀደም አብሮ ከትምህርቴ ጋር ስለሚሄድ አንድ ምሳሌ ልናገርና አንድ ሰው በንግግር ጥሩ ያልሆነ ንግግር ተናገረኝ። ጥሩ ያልሆነ ንግግር ማለት ነው። እና ትንሽ ድምፄ ተቀየረ። ከዛ በኋላ ግን ያንን ጥሩ ያልሆነው ንግግር ይቅርታ ሳይጠይቅ ቀጣይ ንግግሮች እንዲቀጥል ፈለገ። አሁን ድምፄ ተይዟል። ምነው serious ሆንክ አለኝ። መጀመሪያ ለተናገርከው ንግግር say sorry፣ ይቅርታ ጠይቅ። ከዛ በኋላ ቀጣዩን ነገር እንቀጥላለን። ምን አጠፋው? አጥፍተሃል፣ ማይባል ነገር ብለሃል፣ ይቅርታ ጠይቅ። ለምን ነው ይቅርታ የምጠይቀው? እንተወውና እሺ ወደ ጉቶ አንተወውም፣ አንተወውም። አያችሁ፣ እንዳጠፋ እየታወቀ ይቅርታ sorry ያሬድዬ ማለት የሚተናነቀው ሰው አለ። እንዲህ ነው አንዳንድ ሰው። አንዳንድ ሰው ቀጥራችሁት አርፍዶ መጥቶ ይቅርታ መጠየቅ የሚከብደው ሰው አለ። አንዳንድ ሰው ቀጥሯችሁ እችላለሁምም አልችልምም ሳይል ስልኩን አጥፍቶ ቀጠሯችሁን ይሰርዝና በሌላ ቀን ሲያገኛችሁ ይቅርታ መጠየቅ የማይፈልግ ሰው አለ። ይቅርታ ጠይቅ ካልክሽ ይቅርታ እንዲህ አይደለም፣ ኦ የተናገርኩት ነገር ልክ አይደለም፣ ይቅርታ ደግሜ አልናገርም ብለህ ይቅርታ ጠይቅ፣ ካልሆነ አላወራም አልኩ። አመመው አመመው፣ አንቆራጠጠው። በቃ ግን አማራጭ ስላልነበረው እሺ ለተናገርኩት ነገር ይቅርታ፣ ልክ አይደለም፣ ደግሜ ግን አልናገርም ሲል፣ አዎ እንዲህ ነው የሚባለው፣ እንዲህ ነው የሚባለው። በቃ ይሄ መሸነፍ አይደለም፣ ይሄ ትልቅነት ነው፣ ይሄ አስተዋይነት ነው፣ ይሄ ብስለት ነው። ብዙ ሰው ያጠፋል፣ እንዳጠፋ እየታወቀው፣ ልክ አለመሆኑ እየታወቀው፣ ኦ ያረኩት ነገር ልክ አይደለውም እና ደግሜ ይሄን ነገር አላደርገውም፣ ይሄን ነገር በማድረጌ ይቅርታ አድርግልኝ ማለት ብዙ ሰው ይከብደዋል። ይቅርታ ማስተባበልም አይደለም። አንዳንድ ሰዎች ያጠፉትን ጥፋት ይቅርታ ለመጠየቅ ይወጡና ያስተባብላሉ። ይቅርታ ማስተባበልም አይደለም። ብዙ ጊዜ ገጥሟቸው አይደለም አገልጋዮች የአፍ ወለምታ ያጋጥማቸውና or በአገልግሎታቸው ላይ እንከን ይገኝባቸውና social media ላይ አውጥተው ሲደበድቧቸው ሲቀባበሏቸው አንድ ሰው በጣም ታዝቤያለሁ። አጥፍቷል፣ በቃ totally አጥፍቷል፣ ልክ አልሰራም። ግን ሚዲያ ላይ ወጥቶ በቃ ያረኩት ነገር ልክ አይደለም፣ ይሄን ነገር ስላደረኩኝ ይቅርታ፣ ደግሜ ይሄን ነገር አላደርግም፣ የእግዚአብሔር ሕዝብ ሆይ ይቅር በለኝ ቢል ኖሮ ሁሉም ይቅር ይለው ነበር። ወጥቶ ያስተባበለው ወንድም አለ። ጥፋትን አናስተባብለውም። አጥፍተሃል፣ ተሳስተሃል፣ ለማስተባበል ለማስረዳት አትሞክር። እንደው ጥፋትን ለማስተባበል ለማስረዳት ስትሞክሩ ተጨማሪ ጥፋትን ነው የምታጠፉት። ነገሩን ስማችሁ አየር ላይ እንዲቆይ ነው የምታደርጉት። በአጭሩ ቅጭት ለማድረግ sorry፣ በቃ ይሄ ነገር ማድረግ አልነበረብኝም፣ ግን አድርጌያለሁ፣ ስላደረኩ ጸጽቶኛል፣ ይቅርታ አድርጉልኝ፣ ደግሜ አላደርግም፣ ጸልዩልኝ ቢል በቃ ፋይል ይዘጋል እኮ። አንዳንዱ እልሁ ትቢቱ አልሸነፍ አልበገር ባይነቱ ማለት ነው ወደ ማስተባበል ውስጥ ደግሞ ይገባል። እንደዚህ እኮ አይደለም፣ እንደዚህ እኮ ስለሆነ ነው፣ በዚህ እኮ ወጥቶ ነው፣ በዛ እኮ ገብቶ ነው ይላል። በቃ ጥፋትን አታስተባብሉ። ሰውን አስቀይማችሁ፣ ሰውን አሳዝናችሁ ይቅርታ ላለመጠየቅ ጥፋተኝነታችሁ ላለማመን አታስተባብሉ። በቃ ነገርን ባጭር ለመቅጨት አሮጌው ምዕራፍ ዘግተህ ወደ አዲስ መግባት ከፈለግ ይሄን አድርጌያለሁ፣ ማድረግ ተገቢ አልነበረም፣ ስላደረግኩ ይቅርታ፣ ደግሜ አላረግም፣ ጸልዩልኝ። ያልቃል እዛ ጋር ነገር። ኢየሱስ ጌታ ነው፣ ያልቃል። ስለዚህ ወንድምህ የተቀየመብህ ነገር እንዳለ መኖሩን ብታውቅ መባህን በመሰዊያ ፊት ተወውና ሄደህ አስቀድመህ ምንድን ወንድምህ ይቅርታ ጠይቅ፣ ታረቀው ነው የሚለው። እና ሰው እንዳዘነባችሁ በንግግራችሁ ሰው አሳዝናችሁ፣ በተግባራችሁ ሰው አሳዝናችሁ፣ ባደረጋችሁት ነገር ሰውን በቃ offend አድርጋችሁ አስቀይማችሁ አስከፍታችሁ የምትጸልዩ ሰዎች እግዚአብሔር ማስተዋል ይስጣችሁ። ይቅርታ ሳትጠይቁ ማለት ነው። ምንም እንዳልተፈጠረ act የምታደርጉ ሰዎች እግዚአብሔር ማስተዋልን ይስጣችሁ። ይቅርታ የማይጠይቁ ሰዎች ከሰውም ከእግዚአብሔርም ጋር ጤናማ ህብረት አይኖራቸውም። ይቅርታ የማይጠይቁና ይቅርታ የማያውቁ ሰዎች ከሰውም ከእግዚአብሔርም ጋር ጤናማ ህብረት የላችሁም። እኔ በዚህ ዘመን የገባኝ ነገር የብዙ ሰውን በረከት፣ የብዙ ሰውን መንገድ፣ የብዙ ሰውን ከፍታ፣ የብዙ ሰውን ስኬት ምን ይዟል ያሬድ ብላችሁ ብትጠይቁኝ የያዘው ነገር የሰው አኗኗሩ ይዞታል። አጋንንት ከያዘው የኛ personality የያዘው ይበልጣል። ሰዎች ከዘጉብን እኛ በራሳችን ላይ የዘጋነው ነገር ይበልጣል። ባኗኗራችን፣ ባካሄዳችን፣ በተግባራችን፣ በእያንዳንዱ እንቅስቃሴዎቻችን ውስጥ ማለት ነው። ኢየሱስ ጌታ ነው። ስለዚህ ወገኖቼ ወደ ቃሉ መመለስ አለብን። ጨው ለራስህ ስትል ጣፍጥ ነው የሚለው፣ አለዚያ ድንጋይ ነው ብለው ይጥሉሃል። አጥፍተሃል፣ ተሳስተሃል አይደለም? በቃ አታስተባበል። ማስተባበል ይቅርታ መጠየቅ አይደለም። በቃ ግልጽ አድርገህ sorry ብሎ መዝጋት ነው። እና ወንድምህ እንደተቀየመ ብታውቅ ይላል እግዚአብሔር ቃል፣ ከመጸለይ በፊት፣ ከመስበክ በፊት፣ ከማገልገል በፊት ሚስትን አስቀይመ ከሆነ መጀመሪያ እሷን ይቅርታ ጠይቅ። ልጆች አስቀይመ ከሆነ ይቅርታ ጠይቅ። የአገልግሎት ወዳጆችን አስቀይመ ከሆነ ይቅርታ ጠይቅ። አንዳንድ ጊዜ በጣም ነው የምደነግጠው። በአንድ ቤተ ክርስቲያን ውስጥ የሚያገለግሉ አገልጋዮች ሲባል እከሌና እከሌ እኮ አይነጋገሩም ትባላላችሁ። What? እከሌና እከሌ እኮ አይነጋገሩም። አልገባኝም። አረ ከተኮራረፉ 5 ወር ሆኗቸዋል። እና ተኮራርፎ ነው ጾም ጸሎት የሚገቡት? አዎ። ተኮራርፎ ነው ወንጌል ስርጭት የሚሄዱት? አዎ። ተኮራርፈው ነው ፈውስ ፕሮግራም ላይ የሚቆሙት? አዎ። እና ታዲያ ሰይጣን ያችን ቤተክርስቲያን እኮ ምንም ጭፍራ ልኮ አይዋጋም። እነዛ ሰዎች ቤተክርስቲያኗን እየተዋጉ እኮ ነው ያሉት። ይሄ በየቸርቹ ቁጭ ብላችሁ አገልጋይ ነን ብላችሁ group ፈጥራችሁ ጎጥ ለይታችሁ የምትወጋጉ ሰዎች በእውነት ነው የምነግራችሁ፣ እግዚአብሔር ማስተዋል ይስጣችሁ።
በእናንተ ምክንያት ደመና ይያዛል። በእናንተ ምክንያት የእግዚአብሔር እጅ ይያዛል። በእናንተ ምክንያት የእግዚአብሔር ክንድ ይያዛል። ይህን challenge በጣም አውቀዋለሁ church lead ስለማደርግ። ምን ይከብዳል ካላችሁ በቤተ ክርስቲያን ውስጥ ያሉ አገልጋዮችን መምራት ይከብዳል። በዚህ አጋጣሚ ምንድን ነው የሚከብደው ካላችሁኝ አገልጋይ መምራት ይከብዳል። አገልጋዮች መካከል ያለ መገፋፋት፣ አገልጋዮች መካከል ያለ መቀናናት፣ አገልጋዮች መካከል ያለ አለመቀባበል፣ አገልጋዮች መካከል ያለ መጠላለፍ ፖለቲከኞች ጋር ራሱ የለም። አንዳንድ ጊዜ ፖለቲከኞች ጋር ራሱ የለም። በእውነት ነው የምነግራችሁ። As a church leader እጅግ የሚገርመኝ ነገር አንደኛው አገልጋይ ስለ አንደኛው አገልጋይ ጥሩ ጎን ከሚያወራችሁ ይልቅ ይመጣና የእሱን ድክመት የእሱን ውድቀት እጅግ ነው የማዝነው። በቃ በእውነት ነው እያየኋቸው አንዳንድ ጊዜ ብዙ አገልጋዮችን አዝንላቸዋለሁ። በቃ የትም እንደማይሄዱ አውቃለሁ። ረዥም ርቀት እንደማይጓዙ አውቃለሁ። ዛሬ እግዚአብሔር ራእይ ሰጥቶኝ church plant አድርጌ ከመምራቴ በፊት በማገለግልባቸው ቸርቾች ውስጥም ያየሁት ነገር ይሄን ነው። አንዱ በእኔ ህይወት ምን ጠቀመ ካላችሁ እኔ neutral ነበርኩ። Group ሲፈጥሩ የየትኛውም group ውስጥ አልገባም። ሲጣሉ እኔ በምን እንደተጣሉ ራሱ አላውቅም። ኢየሱስ ጌታ ነው። አሽሙር አይገባኝም። ምንም በቃ ዝም ብዬ ጾማለሁ፣ ጸልያለሁ፣ ወንጌል ሰብካለሁ፣ ጌታዬን አገለግላለሁ። ያም ሰብክ አሜን እላለሁ፣ ይሄም ሲሰብክ አሜን እላለሁ። ኢየሱስ ለዘላለም ጌታ ነው። በቃ ምንም ውስጥ አልገባም። መጠላለፍ ውስጥ አልገባም። መገፋፋት ውስጥ አልገባም። መቀናናት ውስጥ አልገባም። ሐሜት ውስጥ አልገባም። ጥሩ ነገር ሲያሳዩ appreciate አደርጋለሁ። ድክመት ሳይባቸው ቀስ ብዬ እነግራቸዋለሁ፣ ጸልይላቸዋለሁ። አሳልፌም እንኳን አልሰጥም። ያ በህይወቴ ጠቅሞኛል። ብዙ ጊዜ አገልጋዮች ይህንን ነገር share እንዲያደርጉ ሞክራለሁ፣ ግን የለም። በጣም አደገኛ ነው። በእውነት ነው የምነግራችሁ፣ በእውነት ነው። ብዙ ወንጌል አማኝ ቤተክርስቲያን ማደግ ያቃተው ጂኒ ስለተዋጋው ሳይሆን ራሳቸው በ church ውስጥ ያሉ አገልጋዮች ቸርቿን ስለሚዋጉ ነው፣ ስለሚዋጉ ነው። በእውነት ነው የምነግራችሁ። አንደኛው አገልጋይ ቆሞ ሲሰብክ ሌላኛው እግሩን አጣምሮ ይገላምጠዋል። አሜን እንኳን አይልም። ጉባኤው በዛ መካከል ይያዛል። ይሄን መንፈስ ሰብሬያለሁ። ኢየሱስ ክርስቶስ ጌታ ነው። መትቼዋለሁ። የትም መገኘት የለበትም። በጣም አደገኛ ነገር ነው። በእውነት ነው የምነግራችሁ። በጣም በዚህ አጋጣሚ አገልጋይ የሆናችሁ ሰዎች የምትሰሙ ከሆነ ስሙ። በእውነት ነው የምነግራችሁ። ረዥም መሄድ ከፈለጋችሁ፣ ሩቅ መሄድ ከፈለጋችሁ፣ አለመያዝ ከፈለጋችሁ፣ አለመወሰን ከፈለጋችሁ፣ አለመገደብ ከፈለጋችሁ በመጠላለፍ የትም አይደረስም። በመጠላላት የትም አይደረስም። በመገፋፋት የትም አይደረስም። ቂም በመያያዝ የትም አይደራረስም። አንዱ የአንደኛውን የአገልግሎት በር በመዝጋት የትም አይደረስም። በእውነት መስተካከል አለባችሁ። ይሄ መንፈስ በኢየሱስ ስምና ስልጣን የተመታ ይሁን። ወንድሜ የተቀየመብህ ነገር እንዳለ ብትረዳ ከመጸለይ በፊት፣ ከመስበክ በፊት፣ ከመዘመር በፊት፣ ከማገልገል በፊት ሄደው ወንድምን ይቅርታ ጠይቀው። የዘመን አገልጋይ ይሞታታል፣ ይቅርታ አይጠይቅም። ከፈለገ ራሱ ይጠይቀኝ ይላል። አቤት አቤት ጌታ ኢየሱስ አንተ ስንቱን ችል። ከፈለገ ራሱ ይጠይቀኝ ይላችኋል። በቃ ይቅርታ መጠየቅ እንደ ሽንፈት፣ ይቅርታ መጠየቅ እንደ ትንሽነት፣ ይቅርታ መጠየቅ እንደ ውድቀት ይቆጥሩታል። ግን ይቅርታ መጠየቅ ግን አሸናፊነት ነው። ይቅርታ መጠየቅ ግን መንፈሳዊነት ነው። ይቅርታ መጠየቅ ግን ትልቅነት ነው። ይሄ በአገልጋዮች ብቻ አይደለም፣ ሁሉም ጋር ያለ ነገር ነው። ወገኖቼ ወይ ይቅር በድላችሁ ይቅርታ ለመጠየቅ የሚከብዳችሁ ሰዎች እግዚአብሔር ሆይ እርዳኝ ማለት አለባችሁ። በድላችሁ ምንም እንዳልተፈጠረ የምትመላለሱ ሰዎች ራሳችሁን መመርመር አለባችሁ። ስለዚህ ሰውን አስቀይሞ፣ ሰውን አስከፍቶ፣ ሰውን አሳዝኖ መዘመር መጸለይ ትርጉም የለውም። ሰውን አስቀይሞ፣ ሰውን አስከፍቶ፣ ሰውን አሳዝኖ ምንም እንዳልተፈጠረ act ማድረግ ትርጉም የለውም። ሰውን አስቀይሞ፣ ሰውን አሳዝኖ፣ ሰውን በድሎ ይቅርታ ጠይቅ ሲባል ማን ስለሆነ ነው እሱን ይቅርታ መጠይቀው የሚለው የትዕቢት ቃል ደግሞ ውድቀትን ያመጣል። ስለዚህ የእግዚአብሔር ቃል ምን ይላችኋል? እኔ በክርስቶስ ይቅር እንዳልኳችሁ እርስ በርሳችሁ ይቅር ተባባሉ አይደለም የሚለው? ትልቅነት፣ መንፈሳዊነት የበደሉን ሰዎች ይቅርታ ጠይቁን ይቅር ብያለሁ ማለት ብቻ ሳይሆን ኢየሱስ ለዘላለም እኛም ይቅርታ አድርግልኝ ወንድሜ፣ ይቅርታ አድርግልኝ። ምናልባት ያዘነባችሁ ሰው ከናንተ በእውቀት፣ ከናንተ በገንዘብ፣ ከናንተ በብዙ ነገር የሚያንስ ሰው ሊሆን ይችላል። እናንተ ደግሞ የምትከበሩ ሰዎች፣ የምትፈሩ ሰዎች፣ የምትወደዱ ሰዎች፣ የምትሰሙ ሰዎች ልትሆኑ ትችላላችሁ። ያዘነባችሁ፣ የተቀየማችሁ፣ ቂም የያዘባችሁ ሰው፣ ቅር የተሰኘባችሁ ሰው ደግሞ ቂም ያዝ ተገቢ አይደለም። In fact ያዘነባችሁ ሰው ከእናንተ የሚያንስ ሰው ሊሆን ይችላል። እንዲህ ወደ ታች የምታየው ሰው ሊሆን ይችላል። ቢሆንም ግን ቢሆንም ግን ከፍታችሁን ይዛችሁ መቀጠል ከፈለጋችሁ፣ እግዚአብሔር ትልልቅ ነገር እንዲያደርግ ከፈለጋችሁ፣ ራሳችሁን በፊቱ ዝቅ አድርጋችሁ ወንድሜ ሆይ ይቅር በለኝ፣ ጉልበት ላይ ወድቃችሁ ዝቅ ብላችሁ ማረኝ፣ ይቅርታ አድርግልኝ። ይሄንን ስታደርጉ ራሳችሁንም ከፍ ታደርጋላችሁ፣ ያንንም ሰው ትታደጋላችሁ፣ ሴጣንንም ታሳፍሩታላችሁ። እልህ አያያዛችሁ። በእውነት ነው የምነግራችሁ። እልህ ይቅርታ ለመጠየቅ እልህ ውስጥ አትጋቡ። ይቅርታ ለመጠየቅ ክብር የሚባል ነገር አያያዛችሁ። ይቅርታ ለመጠየቅ በእውነት ነው የምነግራችሁ አይቸግራችሁ ወገኖቼ። ለምን? የእግዚአብሔር ቃል የሚያስተምረን ይህንን ስለሆነ ማለት ነው። So የይቅርታ አቅጣጫ የመጀመሪያ የበደሉን ይቅር ማለት ነው። ሁለተኛ የበደልናቸውን ሰዎች ይቅርታ መጠየቅ ነው። ይቅርታ ሳትጠይቁ የምትጾሙ፣ የምትጸልዩ፣ የምታነቡ፣ የምትመሰክሩ ሰዎች ከስራችኋል። ይቅርታ በድላችሁ ይቅርታ ሳትጠይቁ ምንም እንዳልተፈጠረ act የምታደርጉ ሰዎች በጣም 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 ታሳዝናላችሁ። ይቅርታ መጠየቅ ኖሮባችሁ ይቅርታ ጠይቁ ስትባሉ ማን ስለሆነ ነው እሱን እኔ ይቅር የምለው? ከፈለገ እሱ ይቅር ይበለኝ፣ ማን ስለሆነች እኔ ይቅር እምላት፣ ከፈለገች ይቅር ትበለኝ፣ የትዕቢት ቃል የምትናገሩ ሰዎች በእውነት ውድቀታችሁ ቅርብ ነው የሚሆንባችሁ። ስለዚህ ራሳችሁን ማየት አለባችሁ። ብዙዎች ትምክተኛ ስለሚሆኑ፣ ብዙዎች ትዕቢተኛ ስለሚሆኑ፣ ብዙዎች ትምክተኛ ስለሚሆኑ፣ ብዙዎች ትዕቢተኛ ስለሚሆኑ፣ ብዙዎች ቸልተኛ ስለሚሆኑ ይቅርታ መጠየቅን አይፈልጉም። ይቅርታ መጠየቅ አንዱ መንፈሳዊነት ነው። በቃ ማንም ሊሆን ይችላል። በንግግር በተግባር ያሳዘናችሁት። አንድ ጊዜ መኪና ላሳጥብ የሆነ ቦታ ቆምኩኝ እና የሆነ ቦታ ቆምኩኝና እዛ ጋር ቡና ጀበና ቡና የምትሸጥ አንድ እህት አለች። በጣም በቃ የማየውን ነገር ተናገረች። Normally spirit ነው ብዬ ነው የማስበው። ተሳደበች፣ ብዙ ነገር አለች። ሰዎች ቁጭ ብለው ጫት ይቅማሉ። ዝም ብዬ አየኋት። በጣም በቃ ከዛ ስሜታዊ ሆንኩና ስሜታዊ ሆኜ ማለት የሌለብኝን ቃል ተጠቀምኩኝ። አዎ ተጠቅሜያለሁ። ክብሯን የሚነካ ቃል ተናገርኩ እና ድንግጥ ብላ ጸጥ አለች። ከዛ ቁጭ መኪናን አሳጠብኩኝ። የሚገርማችሁ immediately ያንን ያልተገባ ቃል ከአንደበቴ ከወጣበት ሰዓት ደቂቃ ጀምሮ በጣም መወቀስ ጀምሬያለሁ። መወቀስ ጀመርኩ። በቃ ማለት አልነበረብኝ። ምን ሆኜ ነው እንደዚህ ያልኩት? ዝም ማለት ነበር እኮ የነበረብኝ። ክፉን በመልካም አሸንፍ እንጂ በክፉ አትሸነፍ ተብሎ ተጽፏል ብዬ ከራሴ ጋር ጭንቅላቴ ሊፈነዳ ሆነ እና በተናገርኩት ንግግር እዛ ያሉ ሰዎች ሙሉ ደብሯቸዋል፣ ደስተኞች አይደሉም። ከዛ በኋላ በጣም ከአቅሜ በላይ ስለሆነብኝ ከመሄዴ በፊት ይቅርታ የኔ እናት አልኳት። ብታናደጂኝም እንደዛ ብዬ መናገር ግን አልነበረብኝም። በጣም ይቅርታ አድርጊልኝ sorry ብዬ አቀፍኩና ይቅርታ ጠየቅኳት። ወዲያው ፊቷ በራ፣ ልጅቷ ደስ አላት። በጣም ይቅርታ፣ እዚህ ያሉትንም sorry፣ መናገር የማይገባኝን ነገር ፊታችሁ ተናግሬያለሁ። ከዛ አስተያየት መስጠት ጀመሩ። አዎ እኛም ስለደበረ ነው ዝም ያለ፣ ግን የሰው ልጅ እንደዛ አይባልም አውቃለሁ። ስሜታዊ ሆኜ ነው የተናገርኩት። አንደኛውም ተናገረ። እሷም አጥፍታለች፣ ባትናገር እንደዛ ባትል አንተም እንደዛ አትልም፣ ግን ብትናገርም መታገስ ነበር። በእውነታችሁን ነው። Specially ከኔ ደግሞ አይጠበቅም አልኳቸው። እከሌ ነኝ እንደዚህ ነኝ ሳልል specially ከኔ ደግሞ አይጠበቅም አይጠበቅም፣ ተምሬበታለሁ። ይቅርታ sorry፣ እናንተንም respect አላረኩም፣ እሷንም ይቅርታ it's okay ያሉኝ። ተጨባበጥን፣ ሰላም ብዬ ሁሉንም ቡና ጋብዤ ሄድኩ። በቃ ውስጤ የፈሰሰው ደስታ፣ ውስጤ የፈሰሰው ሰላም፣ ውስጤ የፈሰሰው የእግዚአብሔር ቅባት ልነግራችሁ አልችልም። የድል አድራጊነት የአሸናፊነት ስሜት እንዲሰማኝ የተፈጣ የሆንኩት ማለት ነው። ምናልባት በዛ መካከል እኮ እዛ ጋር የሚያቀኝ ሰውም ሊኖር ይችላል። መጀመሪያ ያልተገባ ነገር ስናገር ምን ሆኖ ነው ፓስተር ያሬድ በጌታ በኢየሱስ ስም ጌታ ሆይ ያለ ሰው ሊኖር ይችላል። ተመልሼ ደግሞ ተጸጽቼ I'm really sorry ብዬ ራሴን ዝቅ ሳደርግ ደግሞ wow ይሄ ነው ክርስትና ሊል ይችላል። አንዳንዴ በህይወታችን ሰዎች አያናድዱንም ማለት አይደለም፣ አያበሳጩንም ማለት አይደለም። ሰዎች አንድ አባባል አለ፣ በገዳይ አትፍረዱ ሟችም አናዳጅ ነው ይባላል። እና በገዳይ አትፍረዱ ሟችም አናዳጅ ነው የሚባል ተረትና ምሳሌ አለ። በገዳይ አትፍረዱ፣ ሟችም አናዳጅ ነው። ደግሞ ይሄንን ስልህ አናዶኛል ብለህ እንዳትገል አደራህን። በገዳይ አትፍረዱ፣ ሟችም አናዳጅ ነው ይባላል እና አንዳንድ ጊዜ አንፈርድም። ሰዎችም ስሜታዊ ሊያደርጓችሁ ይችላሉ፣ ሊያናድዷችሁ ይችላሉ፣ ሊያበሳጯችሁ ይችላሉ። ለምትናገሩት ንግግር፣ ለምታደርጉት የሚጎዳ ነገር ሰዎቹ ራሳቸው አበሳጭተዋችሁ ነካክተዋችሁ ሊሆን ይችላል። ቢሆንም ግን ክፉን በመልካም ልናሸንፍ እንጂ በክፉ ፈጽሞ ልንሸነፍ አልተጠራንም። ቢሆንም አናደውንም ስሜታዊ አድርገውንም ያልተገባ ነገር ብንናገርም ያልተገባ ነገር ብናደርግም ልክ ግን አይደለንም። ልንሆንም ደግሞ አንችልም። በቃ ልንሆንም አንችልም። ቢቻል ስሜታችንን ተቆጣጥረን ጥለን መሄድ ነው። ከአቅማችን በላይ ሆኖ እንኳን ያልተገባ ነገር ብንናገር ያልተገባ ነገር ብናደርግ ራሱ ተመልሰን ሶሪ ይቅርታ ማለት አለብን። ልክ አይደሉም እኮ፣ አዎ ልክ ባይሆኑም እነሱ ልክ አይደሉም ማለት እኛም ልክ ያልሆነ ነገር ማድረግ አለብን ማለት አይደለም። እነሱ ቢሳሳቱም እኛም መሳሳት አለብን ማለት አይደለም። ግን ሰዎች ነን፣ ስሜታዊ ሆነን ራሳችንን መግዛት አቅቶን የሆነ ያልተገባ ነገር እንኳን ብናደርግ መመለስ አለብን። መመለስ አለብን። እልህ ውስጥ መጋባት የለብንም። እልህ፣ ትዕቢትና ትምክት ሰዎችን ይጥላል እና ብዙዎች በድለው አሳዝነው ሰውን አስቀይመው ሰውን ጎድተው ሰውን አስከፍተው እልህ ስለሚይዛቸው ትዕቢት ስላለባቸው ትምክት ስላለባቸው ይቅርታ አልጠይቅም ይላሉ። እልህን አስወግድ፣ ትዕቢትን አስወግድ፣ ትምክትን አስወግጂ። የበደልሽውን ሰው ይቅርታ ጠይቂ። በድላችሁ ይቅርታ ሳትጠይቁ መንፈሳዊ መንፈሳዊ አያጫውታችሁ። በድላችሁ ይቅርታ ሳትጠይቁ ምንም እንዳልተፈጠረ act በማድረግ በበደል ላይ በደል አትፈጽሙ። በበደል ላይ በደል አትፈጽሙ። በድላችሁ ይቅርታ ሳትጠይቁ ይቅርታ ጠይቁ ስትባሉ ማን ስለሆነ ይቅርታ ማድረግለት፣ እንዲህ ስላደረገኝ እኮ ነው እንዲህ ያደረኩበት አትበሉ። ማን ስለሆነ ነው ይቅርታ መጠይቀው እሱን፣ እንዲህ ስላደረገኝ ነው እንዲህ ያደረኩበት፣ ከፈለገ ራሱ ይቅርታ አትበሉ። ተሸነፉ። እልህን፣ ትዕቢትን፣ ትምክትን አስወግዱና ተሸነፉ። ስትሸነፉ ያን ጊዜ ታሸንፋላችሁ። ስንሸነፍ ያን ጊዜ እናሸንፋለን። አዎ በእውነት ነው የምነግራችሁ። አገልጋይ ሆናችሁ ደግሞ በየቸርቹ አገለግላለሁ ብላችሁ ተሰግስጋችሁ ቁጭ ብላችሁ በጥላቻ በቂም በበቀል ስሜት ውስጥ የምትመላለሱ አኩርፋችሁ ተኮራርፋችሁ ተዘጋግታችሁ በእውነት ነው ወንጌላዊ ተብሎ የሚዘጋጋ፣ ነቢይ ተብሎ የሚዘጋጋ፣ ፓስተር ተብሎ የሚዘጋ፣ የሙሉ ጊዜ አገልጋይ ተብላችሁ ተዘጋግታ ተኮራርፋችሁ እምትጾሙ እምትጸልዩ ወንጌል የምትሰብኩ እባካችሁ ለቸርቹ እርግማን አትሁኑ። ከቻላችሁ ይቅርታ ተጠየቁ፣ ካልቻላችሁ ቸርቹን ጥላችሁ ውጡ። ምክንያቱም በቤተ መቅደሱ ላይ እርግማን አታምጡ። የእግዚአብሔር መንፈስ move ያርግበት፣ የእግዚአብሔር መንፈስ ይስራበት። በእውነት ነው የምነግራችሁ። ዮናስ ምንድን ያለው? ይሄ ሁሉ ማዕበል በእኔ ምክንያት እንደመጣባችሁ አውቃለሁ እና ጸጥ እንዲል ምን አውጥታችሁ ጣሉኝ አለ። በቃ በእውነት ነው የምነግራችሁ። አንዳንድ ሰዎች በአንዳንድ church ውስጥ ቁጭ ብላችሁ ለበረከት ካልሆናችሁ፣ በእናንተ ምክንያት character ኣችሁ ህይወታችሁ church እንደሚጎዳ እያወቃችሁ ለጥቅም ብላችሁ በየ church ውስጥ የተቀመጣችሁ ሰዎች በእውነት ነው የምነግራችሁ፣ ጌታ መጥቶ ገርፎ ሳያስወጣችሁ ወይ ተስተካከሉ፣ አሊያም ቸርቹን ልቀቁና ውጡ። የእግዚአብሔር ስራ ይሰራበት። ኢየሱስ ክርስቶስ ጌታ ነው። So ይቅርታ ይህን ይመስላል። ይቅርታ የበደሉን ይቅር ማለትና የበደልናቸውን ይቅርታ መጠየቅ ነው። ይቅርታ የበደሉንን ይቅር ማለትና የበደልናቸውን ሰዎች ይቅርታ መጠየቅ ነው። So ቃሉም ሲናገር ይህንን ነው የሚናገረው፣ ይህንን ነው የሚያስተምረን። ዛሬ የተመለከትነው ይቅርታ ክፍል 12 ነው። በዚህ ውስጥ እግዚአብሔር እንደተናገራችሁ እንዳስተማራችሁ ባለሙሉ እምነትና ባለሙሉ ተስፋ ነኝ። ቂም፣ ጥላቻና በቀል ባለበት ሰይጣን አለ። ይቅርታና ፍቅር ባለበት እግዚአብሔር አለ። እግዚአብሔር በክርስቶስ ይቅር እንዳለን እኛም እርስ በርሳችን ይቅር እንድንባባል መጽሐፍ ቅዱስ ነግሮናል። በትምክት በትዕቢትና በማናለብኝነት ተይዛችሁ ይቅርታ ለማድረግ የሚከብዳችሁ ሰዎች ካላችሁ እግዚአብሔር እንዲረዳችሁ መጸለይ አለባችሁ። እናንተ የበደሏችሁን ይቅር ብትሉ የሰማይ አባታችሁ ደግሞ እናንተን ይቅር ይላችኋል። ነገር ግን የሰዎችን ኃጢአት ይቅር የማትሉ ከሆነ አባታችሁ ኃጢአታችሁን ይቅር አይልላችሁም። የበደሏችሁን ይቅር ጠይቁ። የበደሏችሁን ሰዎች ይቅር በሉ። የበደላችኋቸውን ሰዎች ደግሞ ይቅርታ ጠይቁ። ዝም አትበሉ። ዝም አትበሉ።
ኢየሱስ ክርስቶስ ጌታ ነው። ይቅርታ ክፍል 12ን የተመለከትነው። እንደተባረካችሁበት እንደተማራችሁበት ባለሙሉ እምነት ባለሙሉ ተስፋ ነኝ። በክፍል 13 ደግሞ ቀሪውን ሐሳብ አብረን እንመለከታለን። እግዚአብሔር ሆይ በጌታ በኢየሱስ ስም አመሰግንሃለሁ። ስለተናገርከን ስላስተማርከን ስም ይባረክ። በሰማነው መሰረት መኖር እንችል በኢየሱስ ስም እርዳን። ለሁላችን ጸጋህን አብዛልን። ሰማይ በአንጻራችን ይከፈት በኢየሱስ ስምና ስልጣን አሜን። ጌታ ይባረክ። ይህን ከሰማችሁ መካከል እኔ ጌታን መቀበል እፈልጋለሁ፣ ንስሐ መግባት፣ ከእግዚአብሔር ጋር መታረቅ እፈልጋለሁ የምትሉ ሰዎች ካላችሁ ይህን ጸሎት ከኔ ጋር አብራችሁ ጸልዩ። ጌታ ሆይ በሉ፣ አመሰግንሃለሁ። ከልጅነቴ ጀምሮ የሰራሁትን ኃጢአቴን፣ በደሌን፣ መተላለፌን ሁሉ ይቅር በለኝ። ዓለምን፣ ሰይጣንን፣ ስራውን ሁሉ ክጃለሁ። ጌታ ኢየሱስ ሆይ አንተን የሕይወቴ ጌታ የሕይወቴ አዳኝ አድርጌ ተቀብዬሃለሁ። አንተም ልጅህ አድርገህ ተቀበለኝ። ይቅር ስላልከኝ ስለተቀበልከኝ አመሰግንሃለሁ። በኢየሱስ ስም አሜን። ይህን ከጸለያችሁ በእርግጥ እግዚአብሔር ይቅር ብሏችኋል፣ እናንተም የእግዚአብሔር ልጆች ሆናችኋል። ከዚህ በታች ባለው አድራሻ contact አድርጉኝ፣ ጸልይላችኋለሁ፣ አስተምራችኋለሁ። እንዲሁም ይህን አገልግሎት ማግኘት የምትፈልጉም በሚከተሉት አድራሻዎች ታገኙናላችሁ። +251 942 1250 24፣ +251 942 1250 24፣ +251 900 00 69 66፣ +251 900 00 69 66። በዚህ ሁሉ ከኛ ጋር family ሁኑ። በቀጣይ እስክንገናኝ እግዚአብሔር ይባርካችሁ፣ ፊቱን ያብራላችሁ፣ ሰላሙን ይስጣችሁ፣ ከክፉ ይጠብቃችሁ፣ ሞገስ ይሁናችሁ፣ ጠላቶቻችሁን ይዋጋላችሁ፣ በነገር ሁሉ ፊተኛና ቀዳሚ ያድርጋችሁ። ተከናውኑ። መልካም ጊዜ ይሆንላችሁ። ሻሎም።